ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬ ምዕራፍ 3 ክፍል 4ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 3ን በትውስታ እንቃኘው። በባለፈው ክፍል ላይ ክላውስና ስቴቨን ከዚህ ቀደም እንደሚተዋወቁና ድሮ ላይ ምርጥ ጓደኛሞች እንደነበሩ፣ እናም ክላውስ ስቴቨንን ይዞት ወደ ቺካጎ እንደሄደና ቺካጎ ውስጥ ግሎሪያ የተባለችን አደገኛ ጠንቋይ እንዳገኘ፣ ለግሎሪያም ሚስጥሩ እንደሰበረው፣ ነገር ግን በተሳካ ሁኔታ werewolf ኦቹን ወደ ድቅልነት መቀየር እንዳቃተው እንደነገራት፣ ግሎሪያም ይህንን ነገር ለማስተካከል ከፈለገ እህቱ ርብቃን ከሞት ማስነሳት እንዳለበትና እሷ አንገት ላይ ያለው ሀብል ይህንን ነገር ለመቅረፍ እንደሚረዳቸው ትነግረዋለች። እናም ክላውስ የግሎሪያን ሀሳብ በመስማት ርብቃን ከሞት እንዳስነሳትና የአንገት ሀብሏን ሊያገኝ እንደሞከረ፣ ነገር ግን የአንገት ሀብሏ አሁን ላይ ርብቃ ጋር ሳይሆን ኤሌና ጋር ስለሆነ የሚገኘው ሊያገኘው እንዳልቻለ ተመልክተን ነበር። እናም ዛሬ የቺካጎን ከተማ ተመልክተን ክፍል 4ን እንጀምራለን። ስቴቨን ከክላውስ ጋር በመሆን የአንድ ልብስ መሸጫ ቦታ ላይ ሻምፓኝ እየጠጡ ነበር። ርብቃም የገዛችውን ልብስ በመልበስ ወደ እነ ስቴቨን ጋር ትመጣና የ21ኛው ክፍለ ዘመን አለባበስ በጣም እንደሚያስጠላና እንዳልወደደችው ትነግረዋለች። ከዚህም በተጨማሪ እዛው ልብስ ቤት ውስጥ የተከፈተውን ዘፈን ከሰማች በኋላ ይሄ እኮ ዘፈን አይደለም፣ የመኪና አደጋ ነው የሚመስለው በማለት ነገረችው። ስቴቨንም ፈገግ እያለ ይሄ የዳንስ ዘፈን ነው በማለት ይነግራታል። ርብቃም ለስቴቨን እንዴት ነው የለበስኩት ልብስ አምሮብኛል ወይ በማለት ጠየቀችው። እሱም ባይወደውም ያምርብሻል በማለት እንዳይከፋት ነገራት። በዚህ ጊዜ እየዋሻት እንደሆነ እንደምታውቅ በመናገር ወደ መልበሻው ክፍል ስትገባ እንመለከታታለን። ስቴቨንም ለክላውስ አየር መቀበል ፈልጋለሁ በማለት ወደ ውጭ እየተጓዘ እያለ ካትሪናን ከርቀት ይመለከታታል። ካትሪናም ለስቴቨን ወደዚህ እንዲመጣ በምልክት ትነግረዋለች። ዴመን ደግሞ ከኤሌና ጋር እሷ ቤት ውስጥ እያሉ አላሪክ ወደ እነሱ ጋር ይመጣል። ከዛም ሁለቱም እርስ በርስ mood እየተያያዙና ሲቃለዱ ይመለከትና ለኤሌና ስለ ስቴቨን ጉዳይ ምን አደረግሽ በማለት ይጠይቃታል። እሷም ያለፉትን ወራት በሙሉ ስቴቨንን ስታፈላልግ እንደከረመች ግን አሁን በእሱ ላይ ተስፋ እንደቆረጠች ትነግረዋለች። ዴመን ግን በዚህ ቅጽበት እሱን ልረሺው አትችይም በማለት ከእሷ ጋር መከራከር ይጀምራል። ኤሌናም ከአሁን በኋላ እሱን ማስታወስ ራሱ አልፈልግም በማለት ስትነግረው ያደረገችውን ሀብል እያሳያት እሱን ማስታወስ ካልፈለግሽ ለምንድነው እስካሁን ያደረግሽው በማለት ይጠይቃታል። ኤሌና ግን ምላሽ ልትሰጠው አልቻለችም። ወደ እነ ስቴቨን ጋር ስንመለስ ስቴቨን ካትሪና ወደ ጠራችው ቦታ ሄድና ምን ፈልገሽ ነው ወደዚህ የመጣሽው? ክላውስ እኮ እዚህ መሆንሽን ካወቀ ይገልሻል በማለት ይነግራታል። ካትሪናም ስለ እሷ ስለተጨነቀላት ደስ እያላት አሁን ላይ እነሱ የሚፈልጉትን ነገር እንደምታውቅና ርብቃ አንገት ላይ የነበረው ሀብል አሁን ላይ ኤሌና ጋር እንደሚገኝና ይህንን ነገር ክላውስ እንዳያውቅ ምን እያደረግክ ነው በማለት ትጠይቀዋለች። ስቴቨንም የራሱ እቅድ እንዳለውና ክላውስ መቼም ይህንን አያውቅም ይላታል። ካትሪናም ክላውስ ከሱ በላይ ብልጥ እንደሆነ በማስታወስ እንዲጠነቀቅ ነግራው ትታው ትሄዳለች። ጀርሚ ደግሞ ክፍሉ ውስጥ ተኝቶ ነበር። አናም ከጎኑ ተኝታ ጀርሚ በማለት ስትጣራ ከእንቅልፉ ባኖ ይነሳል። በዚህ ጊዜ አና በድንጋጤ ተውጣ የምናገረውን ነገር ትሰማኛለህ ወይ በማለት ጠየቀችው። ጀርሚም ባለፈው ለታ ቪኪን እንዳታምናት በማለት ስትነግሪኝም ሰምቼሽ ነበር እኮ ይላታል። በዚህ ጊዜ አና ለቀናቶች ያክል ጀርሚ በማለት ደጋግማ ስትጣራ እንደነበርና የእኔ ድምፅ ለአንተ እንዲሰማ ስጥር ነበር በማለት ትነግረዋለች። ይህንንም እያወሩ እያለ ከውጭ የቤታቸው በር ይንኳኳና ኤሌና በሩን ስትከፍተው ካርሎይን ከቦኒ ጋር በመሆን ወደ እሷ ጋር ትመጣለች። ቦኒም ኤሌና ሰላም ካለቻት በኋላ ለክረምት ይህንን ከተማ ብለቅ አንቺ ላይም ካርሎይን ላይም ችግር እንደተፈጠረ ሰማው ትላታለች። ይህንንም እያለቻት እያለ ጀርሚ ከክፍሉ በመውጣት ወደ እሷ ጋር ይመጣል። ቦኒም ፍቅረኛዋ ስለሆነና ስለምታፈቅረው ደስተኛ በመሆን ሰላም ትለዋለች። ጀርሚም አቅፏት እያለ በመስታወቱ በኩል የአና ምስል እየታየው ነበር። በሌላ በኩል የካርሎይን እናት ደግሞ ዴመንን በመጥራት የቀድሞ ባለቤቷ ቢል ልጁ ካርሎይን ላይ ቫምፒር መሆኗን አውቆ ያደረገውን ነገር በሙሉ ትነግረዋለች። እናም አሁን ላይ ከሰውነት ውስጥ vervain ኑ እንዲወጣ አድርጋ ለቀናቶች ያክል እንዳሰረችውና እሱ የማናዘዝ አቅሙን ተጠቅሞ ሁሉንም ነገር እንዲረሳ እንዲያደርገው ትነግረዋለች። ዴመንም ብንገለው ይሻላል በማለት ሲነግራት የካርሎይን ወላጅ አባት ስለሆነ በዚህ ነገር ካርሎይን ትከፋለች በማለት እንዳይገለው ትነግረዋለች። ዴመንም በሀሳቧ ይስማማል። እሷም ከዚህ በፊት ካርሎይን ያሰቃየበት ክፍል ውስጥ ቢልን አስራው ስለነበር አሁን ላይ ዴመንን ወደዛ ታመጣዋለች። ዴመንም ቢልን ከተመለከተ በኋላ ወደ ቫምፒርነት በመቀየር አንገቱን ይነክስና ደሙን ይጠጣል። ከዛም ለካርሎይን እናት ከዚህ በፊት እየተጠቀመው የነበረው vervain ከሰውነቱ ላይ ሙሉ በሙሉ ጠፍቷል በማለት ይነግራታል። ይህንንም እንዳላት የማናዘዝ ኃይሉን ተጠቅሞ ቢልን የተፈጠረውን ነገር በሙሉ እንዲረሳና በቻለው ፍጥነት ሚስቲክ ፎልን ለቆ መሄድ እንዳለበት ይነግረዋል። ስቴቨን ደግሞ ከካትሪና ጋር ከተነጋገረ በኋላ ወደ ባሩ ተመልሶ ይሄዳል። ባር ውስጥም ሲገባ ግሎሪያ አንዳንድ የምትሃት ኃይሎችን እየተጠቀመችና እስክትጨርስ ድረስ ክላውስና ርብቃ ቁጭ ብለው እየጠበቋት ነበር። ከዛም ግሎሪያ ርብቃን ትጠራትና እጆቿን በመያዝ የምትሃት ቃላቶቿን መናገር ጀመረች። በዚህ ጊዜ ስቴቨን የአንገት ሐብሉ የት እንዳለ ለማጣራት እየሞከሩ እንደሆነ ይገባዋል። በተመሳሳይ መልኩ ኤሌና ደግሞ ከካርሎይንና ከቦኒ ጋር በመሆን ስላለፉት ወራቶችና የተፈጠሩትን ነገሮች እየተነጋገሩ ነበር። ወዲያውኑም ኤሌናን ያደረገችው ሐብል አንገቷን ያቃጥላት ጀመር። ከዛም በፍጥነት አውልቃው ለቦኒ ስትሰጣት ቦኒ ገና በእጇ እንደነካችው እሷንም ያቃጥላታል። ግሎሪያ ደግሞ ለክላውስ የአንገት ሐብሉን ያደረገችው ሴት ከጓደኞቿ ጋር እንደሆነችና ያሉበትን አድራሻ ለማጣራት ተጨማሪ ጊዜ እንደሚያስፈልጋት ትነግረዋለች። ክላውስም እዚህ ሆነን እንጠብቅሻለን በማለት ሲነግራት ስቴቨን ሊያዘናጋቸው አስቦ ወጥተን የሰዎችን ደም እየጠጣን ዘና እንበል እስክትጨርስ ድረስ በማለት ሁለቱንም ይዟቸው ከባሩ ይወጣል። እነ ኤሌና ደግሞ ስለ አንገት ሐብሉ ሊያጣሩ ስለፈለጉ ወደ መናፈሻ ሄደው ይቀመጡና ቦኒ ይህንን ነገር ለማወቅ የሚረዷትን መጽሐፍቶች ይዛ እስክትመጣ ይጠብቋታል። ከደቂቆችም በኋላ ቦኒ የሚያስፈልጋትን መጽሐፍ ይዛ ወደ እነሱ ጋር ትመጣለች። ከዛም የአንገት ሐብሉን በመቀበል እየተመለከተችው መጽሐፉ ላይ ስለሱ የሚናገር ነገር መፈለግ ጀመረች። እሷም ይህንን ስታደርግ ካርሎይን ለኤሌና የምጠይቅሽ ጥያቄ አለ በማለት በአንቺና በዴመን መካከል ያለው ግንኙነት ምንድን ነው ትላታለች። ኤሌናም ሁሉም ነገር ልክ እንደ ድሮ እንደሆነና በሁለቱ መካከል የተፈጠረ አዲስ ነገር እንደሌለ ትነግራታለች። በዚህ ጊዜ ካርሎይን ምንም ቢፈጠር ዴመን ጸባዩን መቀየር እንደማይችልና በእሱ ላይ የተሳሳተ እርምጃ ልትወስጂ እንዳትሞክሪ በማለት ትመክራታለች። ቦኒ ደግሞ ስለ አንገት ሐብሉ መረጃ እየፈለገች እያለ ከመጽሐፉ ላይ በራሱ ጊዜ በመነሳት መንሳፈፍ ይጀምራል። እነ ኤሌናም ይህንን የምታደርጊው አንቺ ነሽ ወይ በማለት ሲጠይቋት እሷ ምንም እንዳላደረገችና የአንገት ሐብሉ ራሱ የተለየ power እንዳለው ትነግራታለች። በተመሳሳይ መልኩ ዴመንና አላሪክም እየተነጋገሩ ነበር። አላሪክም ለዴመን ሰሞኑን በእሱና በኤሌና መካከል ያለው ግንኙነት እየጠበቀ እንደሆነና ቅርበታቸው ደስ እያለው እንዳልሆነ ይነግረዋል። ይህንንም እያወሩ እያለ ዴመን በአላሪክ ንግግር እየተናደደ ይመጣል። ወዲያውኑ ግን የካርሎይን እናት ወደ እሱ ጋር በመምጣት የማህበሩ አባላት ስብሰባ እንዳላቸውና ወደዛ እንዲሄዱ ትጠይቀዋለች። እነ ስቴቨን ደግሞ ከባሩ ከወጡ በኋላ ሰዎችን አናዘው ወደ አንድ ባዶ ክፍል ይዘው በመግባት ደማቸውን መጠጣታቸውን ቀጠሉ። ስቴቨንም የሚያስፈልገውን ያክል ከጠጣ በኋላ አሁን መሄድ አለብኝ ብሏቸው ሁለቱንም ትቷቸው ከክፍሉ ይወጣል። ርብቃን በመገረም ለክላውስ ወዴት ነው የሚሄደው በማለት ጠየቀችው። እሱም የገደለውን ሰው ስም ግድግዳ ላይ መጻፍ አመል አለበት በማለት ይስቅበታል። ጀርሚ ደግሞ ከአና መንፈስ ጋር መነጋገሩን ቀጥሎ ነበር። አናም እኔና አንተ በተለያየ ቦታ ነው የምንገኘው በማለት ትነግሯለች። እናም አንተን ማናገር በመቻሌ በጣም ደስተኛ ሆኛለሁ በማለት ስትነግረው ቪኪስ በአንቺ ወገን ነው ወይ የምትገኘው በማለት ይጠይቃታል። አናም ይሄ ነገር ምንም እንዳልገባትና ባለፈው ቪኪን ስትመለከታት ጨለማ እንደታያት እናም ቪኪ የነገረችክን ነገር እንዳታምናት ብዬ ነገርኩክ በዚህ ምክንያት ነው ትለዋለች። ስቴቨን ደግሞ ከነ ክላውስ ከተለየ በኋላ ወደ ግሎሪያ ጋር ይሄዳል። ግሎሪያም የስቴቨንን መምጣት ስትመለከት ቅድም የምትሃት ኃይሏን ተጠቅማ የአንገት ሐብሉን ያደረገችውን ሴት ስታጣራ ልጅቷ ከጓደኞቿ ጋር በመሆን ስላንተ እያወራች ነበር እኮ በማለት ትነግረዋለች። እናም ለክላውስ ብላ ሳይሆን ለራሷ ስትል የአንገት ሐብሉን ማግኘት እንደምትፈልግና ያቺ ልጅ የት እንደምትገኝ ንገረኝ በማለት ትጠይቀዋለች። ስቴቨን ግን ምንም የማውቀው ነገር የለም በማለት ትቷት ሊሄድ ሲል ለክላውስ ውሸታም ጓደኛ እንዳለው ነግረዋለሁ ትለዋለች። በዚህ ጊዜ ስቴቨን ወደ ቫምፒርነት ተቀይሮ ሳታስበው ከኋላዋ በመምጣት ሊያጠቃት ሞከረ። ነገር ግን የምትሃት ኃይሏን ተጠቅማ ከባድ ራስ ምታት እንዲይዘው ታደርግና እዛው ራሱን ስቶ መሬት ላይ ይወድቃል። ከደቂቆች በኋላም ሲነቃ ከላይ ሙሉ በሙሉ ራቁቱን ሆኖና በአንድ ጠረጴዛ ላይ ተኝቶ ያገኘዋል። እንዲሁም በብዙ ሻማዎች ተከቦ ነበር። ስቴቨንም ለግሎሪያ ምንም ብታደርጊኝ የማውቀውን ነገር አልነግርሽም ይላታል። ግሎሪያ ግን እሱ መናገር እንደማይጠበቅበትና የምትሃት ኃይሏን ተጠቅማ ከራሱ መንፈስ ጋር በመገናኘት እውነታውን እንደምታውቅ ትነግረዋለች። ከዛም ሁለቱንም እጆቹን ደም ስሩ ላይ በመቁረጥ ደሙ በአንድ ዕቃ ላይ እንዲንጠባጠብ ማድረጓን ቀጠለች። ይህንንም አድርጋ ስትጨርስ ከመንፈስ ጋር ለመገናኘት ትንሽ መሰቃየት አለብክ ትለውና እጇን ሙሉ በሙሉ ቨርቬን በመቀባት እጇን ደረቱ ላይ በማድረግ ስታቃጥለው እንመለከታለን። እነ ዴመን ደግሞ ስብሰባውን ሲጨርሱ ከታይለር እና ከካርሎይን እናት ጋር በመሆን ቢሮ ውስጥ ብቻቸውን ሊነጋገሩ ሲሉ ቅድም ዴመን ቢልን ከሚስቲክ ፎል ለቀህ ውጣ በማለት ቢያናዘውም አሁን ላይ ግን ምንም ሳይመስለው ወደ እነሱ ጋር ይመጣል። በመቀጠልም የካሜራው ትዕይንቶች ወደ ቦኒ ጋር ይወስዱናል። ቦኒም ከነ ኤሌና ጋር ከተለያየች በኋላ ወደ ጀርሚ ጋር በመሄድ ለእሱም አንዳንድ መጽሐፎችን ትሰጠውና ስለዚህ አንገት ሐብል የተጻፈ ነገር ካለ አረጋግጥ ትለዋለች። ጀርሚም ይህን ሁሉ መጽሐፍ ተመልክተን ጊዜያችንን ከምናጠፋ እዛ ቤት ውስጥ ያሉትን ጠንቋዮች እንዲረዱሽ ጠይቂያቸው በማለት ይነግራታል። ቦኒ ግን እሱን ከሞት ካስነሳችው ጀምሮ ከጠንቋዮቹ ጋር ያላት ግንኙነት እንደተቋረጠና ከእነሱ ጋር መነጋገር እንደማትችል ትነግረዋለች። ጀርሚም እንዴት ይሄ ሊሆን ቻለ በማለት ሲጠይቃት እሱን ከሞት ስታስነሳው የተፈጥሮን ሚዛን እንዳዛባችና በዚህም ምክንያት ከጠንቋዮቹ ጋር ያላትን ግንኙነት እንዳቋረጠች ትነግረዋለች። ስለዚህም ነገር አውርተው ሲጨርሱ ጀርሚ የአንገት ሐብሉን በማንሳት መመልከት ጀመረ። ወዲያውኑም የአና መንፈስ ወደ እሱ ጋር ይመጣና ጨለማው እዚህ ነው ያለው በማለት ትነግረዋለች። ይህንንም እንዳለችው ጀርሚ የያዘውን መጽሐፍ ጨምሮ ሌሎቹም መጽሐፎች በራሳቸው ጊዜ መንደድ ይጀምራሉ። ቦኒም የምትሃት ቃላቶችን ቶሎ በመናገር መጽሐፉ ላይ የሚነደው እሳት እንዲጠፋ ታደርጋለች። በዚህ ጊዜ ጀርሚ ምንድነው የተፈጠረው በማለት ሲጠይቃት እየተፈጠረ ያለው ነገር ለእሷም እንዳልገባት ትነግረዋለች። በሌላ በኩል ግሎሪያ ደግሞ ስቴቨንን ማሰቃየቷን ቀጥላ ነበር። ለደቂቆች ያክልም በዚህ መልኩ ካደረገች በኋላ ስቴቨን የዋሻት ነገር በሙሉ በምናብ ሆኖ ይታያት ጀመር። ከዛም እስከ ዛሬ በእሱና በኤሌና መካከል የነበረውን የፍቅር ግንኙነት እንዲሁም ለእሷ ሲል ብዙ መስዋዕትነትን እንደከፈለ፣ ከዚህም በተጨማሪ ይቺ ልጅ doppelganger መሆኗን ታውቃለች። ከዛም በፍጥነት የምታደርገውን ነገር ታቆምና ክላውስ werewolf ኦቹን ወደ ድቅልነት መቀየር ያቃተው doppelganger ሯ እስካሁን በህይወት ስላለች እንደሆነ ይገባታል። ነገር ግን ይህንን እያደረገች እያለ ሳታስበው ከኋሏ ካትሪና ስለት ያለው ነገር ይዛ በመምጣት አንገቷን ትወጋትና እዛው ትገላታለች። ኤሌና ደግሞ ከአላሪክና ከካርሎይን ጋር በመሆን የታይለር ቤት ውስጥ ቆመው እየተነጋገሩ ነበር። ወዲያውኑም ካርሎይን እዚያው ቤት ውስጥ ቢል ቆሞ ትመለከተውና ባለፈው ያደረጋት ነገር ትዝ ብሏት እሱን ማግኘት አልፈልግም በማለት ወደ ታይለር ክፍል በመግባት ትደበቃለች። ኤሌናና አላሪክም ከቤቱ በመውጣት ውጭ ላይ እየተጓዙ ምን ማድረግ እንዳለባቸው እየተወያዩ ነበር። ወዲያውኑም ዴመን ወደ እነሱ ጋር ይመጣና የካርሎይን አባት የሆነውን ቢል አናዞ ሁሉንም ነገር እንዲረሳና ከዚህ ከተማ ለቆ እንዲሄድ እንደጠየቀው፣ ነገር ግን ይህ ሁሉ ነገር እሱ ላይ ሊሰራለት እንዳልቻለና ያላቸው ብቸኛ አማራጭ እሱን መግደል እንደሆነ ይነግራቸዋል። ኤሌናም እሱ እኮ የካርሎይን አባት ነው በማለት ልታስቆመው ሞከረች። እሱ ግን ከዚህ በፊት ካርሎይንንም እኮ ሊገላት ሞክሯል በማለት ለእሱ መራራት እንደሌለባቸው ይነግራቸዋል። በዚህ ጊዜ አላሪክ ይህንን እንዲያደርግ እንደማይፈቅድለት በመናገር ከፊት ለፊቱ ይቆማል። ዴመንም ቅድም አላሪክ ከኤሌና መራቅ አለብክ በማለት በሁለቱ መካከል ያለውን ግንኙነት ሊያቋርጥ ስለሞከረና አሁንም በእሱ መንገድ ላይ የገባበት ስለሆነ ተናዶ እጁን ከተመለከተ በኋላ ጣቱ ላይ ከሞት የማያስነሳው ቀለበት እንዳለ አረጋግጦ አንገቱን ቀጭቶ እዛው ይገለዋል። ኤሌናም ይህንን ስትመለከት ምንድን ያደረግከው በማለት ጮኸችበት። ዴመን ግን ምንም ሳይመስለው ትቷት ይሄዳል። ወደ እነ ስቴቨን ጋር ስንመለስ ስቴቨን የጠንቋይን ሰውነት በጨርቅ ውስጥ እየጠቀለለ ከካትሪና ጋር መነጋገሩን ቀጥሎ ነበር። ካትሪናም አሁንም ቢሆን ርብቃ እንደምታፈቅረው እንደምታውቅና እሷን ተጠቅሞ ከክላውስ ማምለጥ እንደሚችል ትነግረዋለች። እሱ ግን ከዚህ ይልቅ ሌላ አማራጭ እንዳለውና ድሮ ላይ እሷና ክላውስ ከአንድ ሰው እየሸሹ ነበር በማለት ይነግራታል። በዚህ ጊዜ ካትሪና ከብዙ ዓመታት በፊት ስለዚህ ታሪክ እንደሰማችና የምታውቀው ነገር ቢኖር የሚያባረራቸው ሰውዬ የቫምፒሮች አዳኝ መሆኑን እንደሆነ ትነግረዋለች። በሌላ በኩል ታይለር ደግሞ ከስፖርት መልስ ወደ ክፍሉ ሲገባ ካሮላይን ቅድም ከአባቷ ቢል ተደብቃ ወደ ታይለር ክፍል ስለገባች አሁን ላይ ውስጥ ሆኖ ያገኛታል። ከዛም ታይለር ስላገኛት ደስተኛ ሆኖ እዚህ ምን እየሰራች ነው በማለት ይጠይቃታል። እሷም ከአባቴ ተደብቄ ነበር በማለት ትነግረዋለች። ከዛም በዚህ መልኩ ብዙ ነገሮችን ያወሩና እዛ ሁለቱም ፍቅር መስራት ይጀምራሉ። ወዲያውኑ ግን ኤሌና ትደውልላትና ዴመን በአባቷ ላይ ሊያደርግ ያስበውን ነገር ትነግራታለች። ዴመን ደግሞ ወደ ቢል ጋር በመሄድ አሁኑን ይህንን ከተማ ለቆ እንዲሄድ ይነግረዋል። ቢል ግን ሁሉንም ነገር ያደረገው ልጁን ከአውሬነት ለመመለስ ፈልጎ እንደሆነና ከዚህ በኋላ ሚስቲክ ፎልን ለቆ መሄድ እንደማይፈልግ ይነግረዋል። በዚህ ጊዜ ዴመን በቢል ንግግር በመናደድ ወደ ቫምፒርነት ተቀይሮ አንገቱን በመንከስ ደሙን መጠጣት ጀመረ። ወዲያውኑ ግን ካሮላይን ትመጣና ዴመንን በማስቆም የራሷን እጅ ነክሳ አባቷ አንገት ላይ ያለው ቁስል እንዲያገግም ደሙን እንዲጠጣ ትነግረዋለች። አባትየው ግን ለቫምፒሮች ጥላቻ ስላለው ደሟን ለመጠጣት አንገራገረ። በዚህ ጊዜ ካሮላይን በግዴታ እጇን ወደ አፉ ጋር ታስጠጋና እንዲጠጣ ታደርገዋለች። ከዛም በፍጥነት አባቷን በመያዝ ከክፍሉ ለቃ ትወጣለች። እሷ በወጣችበት ቅጽበትም ኤሌና ወደዛ በመምጣት ለዴመን እንደዚህ ማድረግ እንደሌለበት ትነግረዋለች። ዴመን ግን እየጮኸ እሱ ስቴቨን እንዳልሆነና ማንም ከዚህ ባህሪው ሊቀይረው እንደማይችል ይነግራታል። ጀርሚ ደግሞ መጸዳጃ ቤት ውስጥ እጁን እየታጠበ እያለ አና በድጋሚ ወደ እሱ ጋር ትመጣለች። ጀርሚም አናን ሲመለከታት ቅድም ያደረገችው ነገር በጣም መጥፎ እንደሆነና ከዛሬ ጀምሮ እሱ ከቦኒ ጋር እያለ ወደ እሱ ጋር እንድትመጣ እንደማይፈልግ ይነግራታል። አናም ቅድም ወደ እሱ ጋር የመጣችው መጥፎ ነገር ተሰምታት እንደሆነና ልታስጠነቅቀው ፈልጋ እንደሆነ ትነግረዋለች። ጀርሚ ግን ካሁን በኋላ ልሰማሽ አልፈልግም በማለት ይሰናበታታል። ይህንንም በነገራት ቅጽበት አና የምትናገረው ነገር ለጀርሚ መሰማቱን ያቆማል። ከዛም ጀርሚ ወደ ቦኒ ጋር በመሄድ እስከ ዛሬ ድረስ ዋሽቷት እንደነበርና እሷ ከሞት ካስነሳችው ጀምሮ የሙታኖችን መንፈስ መመልከትና ማናገር እንደጀመረ ይነግራታል። ይህንንም እየነገራት እያለ አና ከርቀት ላይ ቆማ እሷ ብቸኛ እንደሆነችና እንዳትነግራት በማለት እየተማጸነችው ነበር። ነገር ግን እሱ ሊሰማት አልቻለም። ስቴቨን ደግሞ ክላውስ የቤተሰቦቹን ሬሳ ወዳስቀመጠበት ቦታ በመሄድ አንደኛውን የሬሳ ሳጥን ሊከፍተው ሲል ርብቃ ወደ እሱ ጋር ትመጣና ክላውስ ግሎሪያን ለማግኘት ሄዷል በማለት ትነግረዋለች። ስቴቨንም ሊያደርግ ያሰበውን ነገር በማስቀየስ ከእሷ ጋር መነጋገር ይጀምራል። ርብቃም ክላውስ ከዚህ በፊት የተፈጠሩትን ነገሮች ነግሮኛል በማለት አንዲትን ሴት አፍቅረህ እንደነበርና እሷም እንደሞተች እናም አሁን ላይ ከክላውስ ጋር ልትሆን የቻልከው ለወንድምህ ሕይወት መስዋዕት ከፍለህ ነው በማለት ትነግረዋለች። ስቴቨንም አሁን ያለችው ነገር በሙሉ እውነት እንደሆነና ያኔ ድሮ ላይ እናንተን ሳገኛችሁ ከአንድ ሰው እየሸሻችሁ ነበር በማለት ያስታውሳታል። እናም አሁን ላይ ይህ ሰውዬ ማን ነው፣ ከማን ነበር ስትሸሹ የነበረው በማለት ሲጠይቃት ርብቃ ይህንን ነገር ልትነግረው እንደማትችልና ክላውስ ይህንን ካወቀ እንደሚገላት ትነግረዋለች። ስቴቨንም እንደጠየቅኩሽ ራሱ እርሺው በማለት ሊያረሳሳት ሞከረ። ከዛም ትቷት ሊሄድ ሲል ታስቆመውና ትስመዋለች። ስቴቨን ግን ከኤሌና የያዘው ፍቅር እስካሁን ስላልወጣለት ርብቃን ያስቆማታል። በዚህ ጊዜ ርብቃ ይህንን ሁሉ ነገር ያደረገችው ልትፈትነው እንደነበርና እስካሁን ድረስ ድሮ ያፈቀራት ልጅ በልቡ እንዳለች ትነግረዋለች። ይህንንም እያወሩ እያለ ክላውስ ግሎሪያ ከዚህ ለቃ ሄዳለች በማለት ተናዶ ወደ እነሱ ጋር ይገባል። ከዛ ምን እየተፈጠረ ነው በማለት ሲጠይቃቸው ርብቃ ለክላውስ ስቴቨን እስካሁን ሲዋሻቸው እንደነበርና ስለ ማይክል እየጠየቀኝ ነበር በማለት ትነግረዋለች። ዴመን ደግሞ የአላሪክን ሰውነት ወደ ቤቱ ይዞት ይሄድና ከሰዓታት በኋላ አላሪክ ከሞት ይነሳል። ከዛም ለዴመን ባደረገው ነገር በጣም እንደተናደደበት በመናገር ትቶት ከቤቱ ለቆ ይወጣል። ኤሌና ደግሞ ከካሮላይን ጋር እየሄደች እያለ ስለ ዴመን ጉዳይ መነጋገር ይጀምሩና ካሮላይን ለኤሌና ዴመን እያደረገው ባለው ነገር እሷ እየተሳበች እንደሆነና ከእሱ ጋር ያላትን ቅርበት ብትቀንስ እንደሚሻላት ትነግራታለች። ይህንንም እየነገረቻት እያለ አባቷ ወደ መኪና ውስጥ ሊገባ ሲል ትመለከተዋለች። ከዛም ኤሌናን ተሰናብታት ወደ አባቷ ጋር በመሄድ ቅድም ከተፈጠረው ነገር በኋላ እንዴት ሆንክ በማለት ጠየቀችው። እሱም ደህና እንደሆነና ደሙን ስላጠጣችው ቁስሉ እንደዳነለት ያሳያታል። በተጨማሪም በድጋሚ ሌላ ሰው ሊገለኝ ከመሞከሩ በፊት ከሚስቲክ ፎል ለቅቄ ልሄድ ነው በማለት በቀልድ መልኩ አድርጎ ይነግራታል። አላሪክ ደግሞ ዴመን ባደረገው ነገር በጣም ተናዶ ወደ ታይለር እና የካርሎይን እናት ጋር በመሄድ የማህበሩ ዓላማ ሚስቲክ ፎል ውስጥ ያሉትን ሰዎች ከአደጋ መጠበቅ ነው በማለት ይነግራታል። ነገር ግን ለታይለር እናት የአንቺ ልጅ werewolf፣ ለካርሎይን እናት ደግሞ የአንቺ ደግሞ ቫምፒር ናት በማለት ያስታውሳቸዋል። እናም ሌላ ነገር ማድረግ እንዳለባቸውና የሚስቲክ ፎል ሰዎችን መጠበቅ እንዳለባቸው ነግሯቸው ትቷቸው ይሄዳል። ቦኒ ደግሞ ካፌ ውስጥ ቁጭ ብላ እያለ ኤሌና ወደ እሷ ጋር ትመጣለች። ከዛም ቦኒ ለኤሌና ጀርሚ እንደነገራት ከሆነ ከሞት ከተነሳ ጀምሮ የቀድሞ ፍቅረኞቹ የሆኑትን የቪኪንና የአናን መንፈስ እያናገረ መሆኑን ትነግራታለች። ኤሌናም ቦኒ በምትናገረው ነገር እየተገረመች ነበር። ከዛም የአንገት ሐብሏን መልሳ እንደምትፈልገውና እንድትሰጣት ጠየቀቻት። ቦኒም የአንገት ሐብሉን ከኪሷ በማውጣት መልሳ ትሰጣታለች። በሌላ በኩል ዴመን ደግሞ ቤቱ ቁጭ ብሎ እያለ የቤቱ በር ይንኳኳል። በሩንም ሲከፍተው ኤሌና ነበረች። ዴመንም ኤሌናን ሲመለከታት ይቅርታ ልትጠይቂኝ ነው ወይ የመጣሽው በማለት ይጠይቃታል። ኤሌና ግን ስትስቅበት ይቺ ሴት ኤሌና ሳትሆን ካትሪና መሆኑን ይገባዋል። ከዛም ዴመን ወደዚህ ምን ልትሰሪ ነው የመጣሽው በማለት ሲጠይቃት ከኪሷ ውስጥ የኤሌናን የአንገት ሐብል በማውጣት ታሳየዋለች። ይህም የአንገት ሐብል እሷ ጋር ሊገኝ የቻለበት ምክንያት ቅድም ካትሪና ኤሌናን በመምሰል ወደ ቦኒ ጋር በመሄድ ስለተቀበለቻት ነበር። በክፍል 4 የመጨረሻዎቹ ትዕይንት ላይ ስቴቨን ከእንቅልፉ ሲነቃ ክላውስን ቤተሰብ የያዙት የሬሳ ሳጥኖች እሱ ያለበት ቦታ ላይ ነበሩ። ስቴቨንም ከነቃ በኋላ ለክላውስ ሁሉንም ነገር አብራራላለሁ በማለት ጠየቀው። ክላውስ ግን ምንም ማብራሪያ እንደማይፈልግና የደበከኝን ነገር መስማት ሳይሆን መመልከት ነው የምፈልገው በማለት ያሉበትን ክፍል በር በመክፈት ሚስቲክ ፎል ውስጥ እንደሆኑ ያሳየዋል። ስቴቨንም ይህንን ሲመለከት ኤሌናን ሊያገኛት ይችላል በማለት በድንጋጤ ሲዋጥ ተመልክተነው ክፍል 4 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።